ጉዞዬ በብርጌዴር ጀነራል ታዬ ጥላሁን። የመከላከያ ሚኒስቴር በነበርኩበት በሶማሊያ ጦርነት ወቅት በ1970 ዓ.ም ከሶማሊያ ጋር በመፋለም ላይ የነበሩትን የምድር ጦር አባላት ለመጎብኘት ከድሬዳዋ ወደ ጅቡቲ በሚወስደው መንገድ 100 ኪሎ ሜትር ያህል ገባ ብሎ በሚገኘው ቦታ ከሥራ ባልደረቦቼ ጋር ሄድን። ቦታው የወገን ጦር መከላከያውን አበጅቶ በቅርብ ሩቅ ርቀት ከጠላት ጋር የተፋጠጠበት የጦር ወረዳ ነበር። እንደ ደረስኩ በመኪናም በእግርም እየተዟዟርኩ የወገን ጦር ያለበትን ሁኔታ ጎበኘሁ። የሶማሊያን ጦር በመነጽር በመቃኘት ላይ ያለሁ አንድ ወታደር አጀቡን እየጣሰ መጥቶ ወታደራዊ ሰላምታ ከሰጠ በኋላ በችኮላ "ጌቴ፣ እባክዎትን የአዲስ ኪዳን መጽሐፍ ካለዎት ይስጡኝ" በማለት ፈጽሞ በጦር ሜዳ ደረጃ ያልጠበቅኩትን አስገራሚ ጥያቄ ጠየቀኝ። ከጠላት ጋር የተፋጠጠ ወታደር ትጥቅና ስንቅ እንጂ መጽሐፍ ቅዱስ ሲጠይቅ መስማት ያስገርማል። ሁሌም የአዲስ ኪዳን መጽሐፍ ቅዱስ ይዤ የመንቀሳቀስ ልማድ ነበረኝና ከኪሴ አውጥቼ ሰጠሁት። ያን ወታደር ከዚያ በኋላ አግኝቼውም በሕይወት ይኑር አይኑርም የማውቀው ነገር የለም። መጀመሪያ ከቆምኩበት ጥቂት ፈቀቅ ብዬ የጠላትን ይዞታ በመነጽር ማዶ ማዶውን እየቃኘሁ ሳለሁ ከጠላት በኩል የተምዘገዘገ ከባድ መሳሪያ ቀድሞ የቆምንበትን ቦታ ሰርጉዶ ገባ። ፍንዳታው እጅግ ከባድ ነበር። በፈጠረው የመሬት ርዕደት ሁላችንም ወደቅን። ነገር ግን አንዳችንም አልተጎዳንም። ከወደቅኩበት ተነስቼ የተፈጠረውን አየሁ። የተተኮሰው መሳሪያ ቀደም ሲል ቆመን የነበርንበትን ምድር ደርምሶ ገብቶ ኖሯል። ሶማሌዎቹ የተኮሱት ጸረ ታንክ መሳሪያ ነበር። ጸረ ታንክ መሳሪያው ታንኩን በስቶ ከገባ በኋላ ነው ፈንድቶ ኢላማውን የሚያጋየው። ጸረ ሰው ሸል ቢሆን ኖሮ ግን ኢላማው ጋር ሲደርስ ሲል ፈንድቶ በሚበታትናቸው ገዳይ ቅንጣቶች ሰውነታችንን በታትኖ ማናችንም ባልተረፍን ነበር። አጠገቤ የነበረው የመስክ ጉዞው ባልደረባዬ የባህር ኃይል ኮማንደር የነበረ ልክ ድንጋጤው እንደለቀቀው "የእርሶ አምላክ አተረፈን" አለኝ። ከኮሙኒስት ባልደረባዬ አንደበት "የእርሶ አምላክ አተረፈን" የሚለውን ቃል በመስማቴ እግዚአብሔርን አመሰገንሁ። በአንድ ወቅት እኔን ጨምሮ የሚመለከታቸውን ባለሥልጣናት አስከትለው ሊቀመንበር መንግስቱ ጋሞ ጎፋን ጎብኝተው ነበር። በጊዜው የጋሞ ጎፋ አስተዳዳሪው ጓድ አሊ ሙሳ ነበር። በመጀመሪያዎቹ የደርግ አስተዳደር ዓመታት የጭካኔ እርምጃዎችን በመውሰድ የታወቀ ወታደር ነው። በጉብኝቱ ወቅት ስብሰባ ተደርጎ ስንወያይ አሊ ሙሳ ካነሳቸው ችግሮች መካከል የባለሙያ እጥረት መኖሩን ነበር። እንዲያውም ጠበቅ ባለ ድምፀት "የሚሰራልኝ ሰው እኮ አጣሁ" በማለት ለሊቀመንበሩ ያሳስባል። በዚህ ጊዜ ሊቀመንበሩ "እኛ ወለ የሀገር አስተዳደር ሚኒስትሩ እሳቸውን ጠይቅ" በማለት ወደ እኔ ያመለክቱታል። በሊቀመንበሩ ፊት የሰጠሁት መልስ እንዲህ የሚል ነበር። "ጓድ አሊ፣ ሰው ሁሉ ይፈራሃል። ባለሙያዎቹን ወደ ጋሞ ጎፋ እኮ ሁለት ጊዜ ለመመደብ ያልጣርኩ አይምሰልህ። በየግላቸው ሳናግራቸው እኔ እሳቸው ጋር መስራት አይቻለኝም፣ አንድ ቀን ሊገሉን ይችላሉ ይሉኛል። ይሄ ነው ችግሬ" በማለት ግልጽ አስተያየት ሰነዘርኩ። አሊ ሙሳ ዲፕሎማቲክ ያልሆነ አነጋገሬን እንደሰማ ወዲያው "እረ የለም፣ እኔ እኮ እንደዚህ አይነቱን ነገር እኮ ትቻለሁ" አለ። በሰውየው ምላሽ ተሰብሳቢዎቹ ጓድ መንግስቱ ሳይቀሩ ከልባቸው ነበር የሳቁት። ለእኔም ሆነ ለአሊ ሙሳ የተናገሩት ክፉ ቃል አልነበረም። የሕይወት ጉዞዬ በብርጋዴር ጀነራል ታዬ ጥላሁን።